ሰው ትኩር ብሎ ሲያየኝ ሁሉም ቀና ቀና ብሎ ከንፈር ሲመጥብኝ በጣም ይጨንቀኛል፣ ሆድ ይብሰኛል።
ስነሳ ያዞረኛል፣ እወድቃለሁ። እንዲህ እወድቃለሁ፣ እንዲህ እነሳለሁ። እና ችግሬን ይዤ ቤት ተቀምጫለሁ።
ተንከባካቢ የለ ያማረህ እናት ወላ የውብሶ 5 ዓመት እንደዚህ ውስጥ ለውስጥ በላኝ።
ፓርኪንሰን ህመም ያው ስሙ የእንግሊዘኛ ቃል ነው። መጀመሪያ ህመሙን ለይቶ ከጻፈው እንግሊዛዊ ሐኪም ጄምስ ፓርኪንሰን የተወሰደ ሲሆን ህመሙ የዛሬ 200 ዓመት ገደማ 1817 አካባቢ ነው። በጊዜው እንግዲህ ይህ ህመም ሲገለጽ ምንድነው የተባለው? ከጊዜ ወደ ጊዜ እየባሰ እየጨመረ ምልክቱ እየከፋ ሄድና መጨረሻ ላይ የማይድን ሆኖ እስካሁን ባለውም ሳይንስ መፍትሄ ያልተገኘለት መጨረሻ ላይ እስከ ህልፈት ህይወታችን ድረስ አብሮ የሚዘልቅ አይነት የህመም አይነት ነው ማለት ነው። አንጎላችን ውስጥ ያሉት የነርቭ ህዋሳት በጊዜ ዑደት ቁጥራቸው እየቀነሰና እየሞቱ ሲመጣ በተለይ ደግሞ ለእንቅስቃሴና ለሌሎች አገልግሎት የምንጠቀምበት ዶፓሚን የሚባለው ንጥረ ነገር የሚያመርቱት የነርቭ ህዋሳት የእነሱን ለይቶ የሚያጠቃ የህመም አይነት ሲሆን ነው።
በአብዛኛው ጊዜ መጀመሪያ ላይ የእጅ መንቀጥቀጥ ነው የሚጀምረው። በአንድ በኩል ነው የሚጀምረው። አንዳንዴ እየቆየ እየቆየ ሲሄድ ወደ ሁለተኛው በኩል ይሸጋገራል። ከዛ ህመሙ እየባሰ ሲሄድ ደግሞ ግትርትር አድርጎ ሰውነትን መያዝ፣ ስርስር ማድረግ፣ እጅና እግር ነው ብዙ ላይ ስሜቱ የሚሰማው። አንዳንዴ ወገብ ላይ ሊሰማ ይችላል። ስርስር አድርጎ ይዛል። እርምጃ ይቀየራል። መገፈታተር ስሜት ይኖራል። እየባሰ ሲሄድ ደግሞ መውደቅ ይኖራል።
የአእምሮ ጭንቅላት ደም ስር ከዚህ ጋር የተያዘ ይመስለኛል። በቃ ጥርሴ ይገጫገጫል። እዚህ ላይ አንዳንድ ራስ ምታት ይመታኛል እና በቃ ይሄ ሁሉ አይሰራም።
ፓርኪንሰን ታማሚዎች በአካል ህመም ብቻ የተገደቡ አይደሉም። የእንቅልፍ ችግር ይገጥማቸዋል። መቃዠት፣ መባነን፣ በጣም ድባቴ፣ ጭንቀት፣ ፍርሃት፣ ለግንኙነት ፈቃደኛ አለመሆን ሰውነት፣ እነኚህ ነገሮች ተደማምረው በጠቅላላ በሰውየው የግልና የማህበራዊ ኢኮኖሚ ተጠቃሚነት ላይ ትልቅ ጫና ይፈጥራሉ ማለት ነው።
እጄ በቾክ መጻፍ ስለማልችል እየተንቀጠቀጠ ብዙ እንትን ነገር ሊያመጣ ይችላል። በዚያ መሰረት በቃ ብተውስ ብዬ ካለሁበት ትምህርት ቤት በገዛ ፈቃዴ ለቀቅኩ።
ልክ ጠዋት እንደገባው ደህና እሰራለሁ። ከሰዓት በቃ ማንቀሳቀስ ያቅተኛል። እንደዛ እያልኩ እያልኩ ራሱ መሄድ ሁሉ እያቃተኝ መጣ። ስራዬን በተግባር እንትን መስራት አልቻልኩም። ከዛ አሁን በገዛ ፈቃዴ ነው ስራዬን ለቅቄ የወጣሁት ከምሰራበት ድርጅት።
በገንዘብ ሰብሳቢነት፣ በኦፕሬተርነት፣ በጸሐፊነት ተዘዋዋሪ የቴሌኮሙኒኬሽን ውስጥ ረጅም ጊዜ እኔ የጨረስኩት ከዚያ ነው።
በሃይማኖቱም በኩል ትልቅ ቦታ የነበራቸው ናቸው። በቅድስት ሥላሴ አሁን ካሉት ጳጳስ ጋር የቀደሱ።
ከሁሉ እኮ መንቀሳቀስ አለመቻል እስረኛ ከዚህ እኮ እኔ አሁን እዚያች በኩል አንዲት እንትን ወይንም እቺ ከዘራዬ ከዚያ እልፍ ቢል መነሳት በፍጹም እንደዚህ መነቃነቅ እዚያው የተጣበቀ ነገር አለ፣ እንደዚያ ነው።
ኢትዮጵያ ሰራዊት ነበርኩ፣ አየር ወለድ ነበርኩ ደብረ ዘይት እና ከዛ በኋላ የሶማሌ ጦርነት አብረን ተሳትፌያለሁ። ከዛ በኋላ ከካራማራ መልስ እንደገና ሰሜን ዘምቻለሁ። ከዛ በኋላ መጨረሻ ላይ ሰሜን ነው የቆሰልኩት። እጄ ላይ ነው መጀመሪያ እጄን ማንቀሳቀስ እንትን ማለት ነበር። ከዛ በኋላ በቃ ሰውነቴን ማንቀሳቀስ እግሬን እጄን እግሬን መያዝ ጀመረ እና ከዛ በኋላ በቃ በየቦታ ላይ መጣል ጀመረ። ከዚህ በኋላ በቃ እሱ መሆኑን አሳወቀ። ያው አሁን በቃ በጡረታ መንግስት በሰጠኝ ጡረታ እተዳደራለሁ ልጆቼን ባለቤቴ ጋር።
ፓርኪንሰን እንግዲህ በጣም ከባድ የሆነ ህመም ነው። ምናልባት ሰዎች ይሄ እጅ መንቀጥቀጡን፣ ሌሎች ለመራመድ መቸገሩን ብቻ ሊሆን ሊታይ ይችላል እና አሁን አንድ የፓርኪንሰን ታማሚ አልጋ ቁራኛ ሲሆን ሽንት፣ ሰገራ የመሳሰሉትን ነገሮች መቆጣጠር አይችልም፣ መገላበጥ አይችልም፣ መተኛት አይችልም እና በጣም ነው የሚሰቃዩት እነዚህ ታማሚዎች። እና እንደዛ አይነት ታማሚ በየቤቱ ተቆልፎበት ሲታይ በጣም እጅግ በጣም ነው የሚያሳዝኑት።
ተገጥሞ ሲለምን ግመቱ ሲያቃጥለኝ እናንተ በሩን ክፈቱት እባካችሁ ክፈቱት እላለሁ። ኮቴያቸውን እየሰሙ ኋላ በሩን ይከፍቱና እጄን ሳንቀጠቅጥላቸው ያወጡኛል።
ሲጀምረኝ ለምክንያት ወድቄ ነበር። ወደ ስራ ልገባ ስለ አውቶቡስ ቆማ ሳይ ሮጥኩ። ስሮጥ ወደቅሁ። አሁን ይሄን ፊቴን ጥርሴን ምናምን ጎዳኝና ዳነ። ሲድን በቃ ይሄ እጄ እንዲህ ትንሽ ትንሽ መንቀጥቀጥ ጀመረ። ይሄ ነው የጀመረ መጀመሪያ ይንቀጠቀጣል። ምን ይላል እንዲህ ምንድን ነው ይሄ ነገር ብዬ ስል የሚድን መስሎ ነበር። ለካ ምንም የሚድን አይደለም። በቃ ይኸው አለሁ እስከ ዛሬ። አሁን ተሁለቱም እጄ በሙሉ ወደ እግሬም ወደ ሆዴም ማንቀጥቀጥ ጀመረ። ይሄ ብቻ ነበር በፊት እቃ ሲይዝ እንትን ይላል። አሁን ውሃ ሰው አጠጥቶኝ ነው፣ ሰው አጉርሶኝ ነው። እንደ ሲይዝ በተጀ ላይ ይረግፋል። እየባሰ እየባሰ ነው እንጂ የሚሄደው እየተሻለኝ አልመጣም። እህቶች አሉኝ። እሷ እናቴ ናት። እነሱ ያው ቤቴንም ንብረቴንም ሁሉንም ታውኩ። በቃ ጠቅዬ ወደ እነሱ መጣሁ። ቤቴ ለብቻ ነበር። ሲብስብኝ መጣሁ ወደ ዘመድ ጋር ሸጬ።
ክብራ በጣም ጎበዝና ጠንካራ ሴት ነች። ይሄንን ለማለት እኔ ብቻ ሳይሆን ማንም ሰው ይሄንን ድርጅት ማቋቋም ቀላል አይደለም ከህመም ጋር ሆነ። እሷ ምናልባት ባላት የኢኮኖሚም ሁኔታ የቤተሰብም ድጋፍ እንደ ማንኛውም ሰው መኖር የምትችልበት ደረጃ ያለች ሰው ነች።
እንደኔ አይነት ብዙ ታማሚዎች ይኖራሉ። ማህበር መመስረት አለብኝ፣ ይህንን በጋራ የምንዋጋው እንጂ በግል የምንዋጋው አይደለም በሚል ማህበር መሰረተች እና ቶማስ ማታኖቪች የሚባሉ አሉ፣ አቶ አሰፋ ዘገየ፣ እንደዚሁ ወይዘሮ ክብራ እና ሌሎች ሁለት ጨምራ ጓደኞቿን ጨምራ ማህበር መሰረተች።
ላለፉት 9 ዓመታት የተለያዩ ድጋፎችን እያደረገ ነው የቆየው። በዋናነት ያው ህሙማንን ትኩረት ያደረገ ነው። ስለ ፓርኪንሰን ምንነት ከሚዲያዎች ጋር በመሆን የግንዛቤ ማስጨበጫ ስራዎችን መስራት፣ የሚነበቡ ጽሁፎችን ወደ አማርኛ ተርጉሞ ለህሙማን እና ለሌሎች ለአስታማሚዎች ስለ ህመሙ ምንነት እንዲረዱ ያንን ማድረግ ነው።
ለህሙማን ስልጠና መስጠት፣ ከፓርኪንሰን ጋር እንዴት መኖር ይችላሉ። ከዛ ውጪ ለቤተሰቦቻቸው፣ ለአስታማሚዎቻቸው ለእነሱም ስልጠና እንሰጣለን። ለጤና ባለሙያዎች፣ ለጠቅላላ ሐኪሞች፣ ለነርሶች፣ ለጤና መኮንኖች እና ወረዳ ላይ ላሉ ለጤና ጽሕፈት ቤት ኃላፊዎች የአቅም ግንባታ ስልጠናዎችን እንሰጣለን። ለታማሚዎች ደግሞ ይሄ የንግግር ክህሎት ስልጠናዎችን እንሰጣቸዋለን። ፊዚዮቴራፒ ስልጠናዎችንም ይወስዳሉ። ከዛ ውጪ ድጋፍና እንክብካቤ ስራዎችን ይሰራል። አንድ ነርስ ነች ያለችን። እሷ ነርስ ቤት ለቤት እየሄደች የአልጋ ቁራኛ ለሆኑ ለፓርኪንሰን ታማሚዎች እንክብካቤ እና ድጋፍ ታደርጋለች። የመድኃኒት እገዛም እንደዚሁ ለህሙማኖች፣ ለተመረጡ ህሙማኖች ይደረጋል። ዳይፐር፣ ሌሎች የንጽህና መጠበቂያ እንደ ሶፍት፣ ሳሙና የመሳሰሉትን ድርጅታችን እንዳለው በጀት ለእነዚህ ታማሚዎች እንሰጣለን ማለት ነው።
ማህበሩ በቃ በየ15 ቀን 400 ብር ይሰጠኛል። በየጊዜው እዛ እየሄድኩ ስፖርት እሰራለሁ። በቃ ድጋፍ ይሰጠኛል፣ ትራንስፖርት ይሰጠኛል። ደግሞ ካመምኩ እዚህ መጥቶ ያዩኛል፣ ድጋፍ ብር ይሰጡኛል። ቆንጆ ሽንት ቤት አሰርቶልኛል። አሁን ለማየት ትችላላችሁ። በጣም ቆንጆ አሰራር ነው የሰሩት። በጣም ጥሩ መስሪያ ቤት ነው። ፓርኪንሰንስ እና ክብራት በጣም እድሜ ያቆይልኝ እላለሁ።
እንደ ማህበርም የመድኃኒት መግዣ ያግዛል። መድኃኒት ዛሬ አይገኝም፣ በጣም ውድ ነው። ከቦታ ቦታም ለማግኘት እሱን ዞሮ ለማግኘትም ከባድ ነው። በተቻላቸው የበዓልም ብለው ይሰጣሉ። ጋን በጠጠር ይደገፋል። 1 ብር 2 ብርም ትልቅ ነገር ነው ለአንድ ቤት ውስጥ ላለ ታማሚ። ምክንያቱም ፓርኪንሰንስ ብዙ ነገር ነው የሚያሳጣው። በቻሉት ልብስም ብርድ ልብስም የአመት በዓልም እንደዚህ መጥተው መጠየቅም፣ መጥተው የሚጠይቅ የለም እኮ አሁን እኮ ዘመድም አላደረሰኝም በዚያው ተብሎ መጥቶ የሚጠይቅም የለም። መጥቶ መጠየቅም ትልቅ ነገር ነው።
መድኃኒትም ይኸው እንደዚህ ይረዱኛል። አሁን መድኃኒት ደግሞ የ6 ወር አንዴ ሰጡኝ። በፊት እየገዛው ነው፣ በውድ እየተገዛ ነው፣ ውድ ነው።
በእናንተ በኩል ይመጣሉ፣ መድኃኒቱንም ይልካሉ፣ ይጠይቋታል፣ ገንዘቡንም ይሰጧታል። እግዚአብሔር ይስጣቸው።
የኮቪድ-19 ወይም የኮሮና ቫይረስ ሁሉም ሰው ተጋላጭ እንዳለ ሆኖ ግን በጣም የሚጠቁ የህብረተሰብ ክፍሎች ከሚባሉት እድሜያቸው የገፉ ሰዎች እና ሌሎች ተጓዳኝ ህመም ያለባቸው ሰዎች ናቸው። እና እነዚህ የፓርኪንሰን ታማሚዎች ደግሞ በአብዛኛው እድሜያቸው ከ60 ዓመት በላይ የሆኑ ታማሚዎች ናቸው። የፓርኪንሰን ህመሙ አለ። የፓርኪንሰን ህመም ደግሞ የተለያየ የሰውነት ክፍልን የሚያጠቃ ህመም ስለሆነ በጣም የተጋለጡ ናቸው። እንዲሁም ደግሞ እነዚህ ታማሚዎች መንቀሳቀስ የሚችሉ ሰዎች አይደሉም። በሌሎች ሰዎች ላይ እገዛ ላይ የተንተራሱ ናቸው እና ስለዚህ ንጽህናቸውንም በአግባቡ እጃቸውን መታጠብም፣ ተነስተው ልብሳቸውን መቀየር፣ ሌሎች ነገሮችንም ማድረግ ስለማይችሉ ያው ተጋላጭነታቸውም እንዲጨምር የሆነ ችግር ላይ ነው ያሉት እና እንደ ድርጅት ቢያንስ እነዚህ ሰዎች ለመኖር የሚመገቡት ነገር ለተወሰነ ጊዜ ያስፈልጋቸዋል ብለን በማሰብ በጣም አቅማቸው ለደከመ ሰዎች፣ አስታማሚ ብዙም ለሌላቸው፣ እንዲሁም ደግሞ የአልጋ ቁራኛ ለሆኑ በእነዚህ ሶስት መስፈርት መሰረት 150 የሚሆኑ ታማሚዎችን መርጠን ከስራቸው የእነሱን እጅ ጠብቀው የሚኖሩ ሰዎችም ካሉ እነሱንም አካተን በአጠቃላይ ለ285 የሚሆኑ ሰዎች የዱቄት፣ ዘይት፣ ሳኒታይዘር፣ ሳሙና፣ የፊት መሸፈኛ ማስክ።
ከሚመጣው ዓመት ጀምሮ ግን ወደ የክልሉ መሄድ እንፈልጋለን እና የክልል መንግስታት ወይም የሚመለከታቸው ሰዎች ወደ አንድ ክልል ቢጠሩን እና በጀምር በእነሱ እንትን ቢሆን በጣም ደስ ይለናል። እዛ እንትን ማሰልጠንም ግንዛቤ መፍጠርም መጀመር እንችል ነበር እና በክልል ያሉ የሚመለከታቸው አካሎች ከኛ ጋር ሊሰሩ ቢፈቅዱ በጣም ደስ ይለናል።
እቅዳችን የህሙማንን መንከባከቢያ ማዕከል እንዲኖረን ማስቻል ነው።
Center ለማቋቋም እንትናቸው ክፍለ ከተሞች ቦታ ወይም ቤት ቢሰጡ የሆነ ነገር በጣም ደስ ይለናል። በሱ ብንጀምረው በጣም ደስ ይለኛል።
መንግስት ደግሞ ቢረዳቸው የበለጠ ነገር እንጠቀም ነበር። እኛም ቢያሳክሙንም መድኃኒቱንም ሁሉንም በጣም እነሱ ለእኛ ነው የሚያስቡ።
ድርጅቱ ከተመሰረተ ጀምሮ እስካሁን ድረስ እገዛ እያደረገ ያለ ድርጅት Bread for the World የሚባል የጀርመን ድርጅት አለ። በጣም በዚህ አጋጣሚ ልናመሰግነው እንወዳለን። እነዚህ ታማሚዎች ያ ድርጅት ባይረዳን ኖሮ ምንም ልናደርጋቸው አንችልም እና በጣም እገዛ እያደረገልን ሁሉንም የድርጅቱን እንቅስቃሴዎች በእነሱ ነው እርዳታ የሚደረግለት። ከዛ ውጪ ካፎድ የሚባል ሌላ ድርጅት አለ። ያ የካፎድም የመጸዳጃ ነገሮችን፣ አንዳንድ ነገሮችን ድጋፍ ያደርግልናል። ግለሰቦች፣ የተለያዩ ድርጅቶችም private company ዎችም እገዛ እያደረጉልን አሉ። የአዲስ አበባ ዩኒቨርሲቲ neurology department ሐኪሞች neurologist ኦች በጣም በቅርበት ከኛ ጋር ነው የሚሰሩት። ለታማሚዎችም ለአስታማሚዎችም ስልጠና ይሰጡልናል። Neurologist ኦቹ በጣም የሚመሰገኑና አብረውን የሚሰሩ፣ ሁልጊዜ አስበው ለታማሚዎች የመድኃኒት መግዣ፣ ሌሎች ድጋፎችንም አስበው የሚሰጡ አሉ። በዚህ አጋጣሚ አሜሪካን ሀገር የምትኖር ሲስተር ጸጋ የምትባል ዓለም አቀፍ የፓርኪንሰንን ቀን ለማክበር ከዛ ድረስ ከአሜሪካ ድረስ መጥታ እዚህ ከኛ ጋር አብራ ታከብራለች። የተለያዩ የገንዘብ ድጋፎችንም እያሰባሰበች ከጓደኞቿ ከቤተሰቦቿ ጋር ህሙማንን ትረዳለች። እንደሱ እንደነዚህ አይነት ታማሚዎች እንዳሉ አውቀው ድጋፍ እንዲያደርግላቸው አቅሙ በፈቀደ መልኩ እነዚህን ታማሚዎች እንዲመለከት ለህብረተሰቡ ማስተላልፈው መልእክት ነው። መንግስት Parkinson Patient Support Organization ኢትዮጵያን የተነሳበት ዓላማን ከግንዛቤ ውስጥ በማስገባት እንደ ከዚህ በፊቱ የሚያደርገው ድጋፍ እንዳለ ሆኖ በበለጠ ግን የመድኃኒት አቅርቦት ላይ በደንብ አጠንክሮ እንዲሰራበት መልእክቴን አስተላልፋለሁ። የተለያዩ የግል ተቋማት፣ ድርጅቶች፣ ባንኮች፣ ግለሰቦች ይህን ድርጅት በመርዳት የእነዚህን የህሙማን ችግር መቅረፍ ይኖርበታል ብዬ አስባለሁ።